ሰላም ሰላም ውድ አድማጮቻችን፣ ቸልሲና ግብ ጠባቂዎቹን የሚመለከት አዳዲስ መረጃዎችን ይዤ መጥቻለሁ። በተለይ እውነት ቸልሲ የእንግሊዝ ፕሪሚየር ሊግን ዋንጫ በሮበርት ሳንቼዝ ማሸነፍ ይችላል ወይ? በሚቀጥለው ውድድር ዓመት የቸልሲ ያለፈውን የውድድር ዓመት አንጻር ስታዩት በሮበርት ሳንቼዝ በግብ ጠባቂነት ኃላፊነት ቸልሲ ውጤታማ ሆኖ የኮንፈረንስ ሊጉን አሸንፈዋል። ከዛም ውጭ የክለቦች የዓለም ዋንጫ ፍጻሜ ሊያሳየው ድንቅ ብቃት ቸልሲን ስኬታማ ሲያደርገው አይተናል። ነገር ግን እነዚህ ቁጥሮች፣ እነዚህ መረጃዎች በእንግሊዝ ፕሪሚየር ሊግ ላይ ቸልሲን ውጤታማ ያደርጉታል ወይ? ቀጣዩ ጥያቄ እሱ ነውና ሮበርት ሳንቼዝ በአውሮፓ ቻምፒዮንስ ሊግ ውጤታማ የሚያደርጉ ግብ ጠባቂዎች ቸልሲ ነበሯቸው። ነገር ግን በእንግሊዝ ፕሪሚየር ሊግ ላይ ውጤታማ የሚያደርግ ግብ ጠባቂ ባለፉት 4ና 5 ዓመታት ከዛም አለፍ ሲል ለመጨረሻ ጊዜ ቲቦ ኮርቷ ነው የነበረው የእንግሊዝ ፕሪሚየር ሊግን ዋንጫ ቸልሲ ሲያሸንፍ። ቸልሲ በእነዚህ ሁሉ ሂደቶች ውስጥ ትክክለኛ በረኛ ያስፈልገዋል እና ምን ታስባላችሁ? ብዙዎቻችሁ በዚህ ጉዳይ ላይ ፕሮግራም እንድሰራላችሁ ስጠይቁኝ ነበር። እኔ አንዳንድ መረጃዎችን ይዤ አጠናክሬ ተመልሼ መጥቻለሁ። ውድ አድማጮቻችን፣ ይህ የያያ ስፖርት ነው። የያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ውድ አድማጮቻችን ያሏችሁን አስተያየትም አስቀምጡልኝ። ቸልሲ ያሉትን ግብ ጠባቂዎች ብዛት በምታዩበት ጊዜ በቁጥር በዛ ብለው ሊታዩ ይችላሉ። አንደኛው ሳንቼዝ ነው የሚሆነው፣ ሁለተኛው ፊሊፕ ዮርገንሰን፣ ሶስተኛው ፔትሮቪች፣ አራተኛው ማይክ ፔንደርሰን፣ ሶላኒ እያልን መቀጠል እንችላለን። ቤንትሌይ እና ፔትሮቪች አሁን ቡድኑን ለቀዋል እና አራት ግብ ጠባቂዎች አሏቸው። ባሉት አራት ግብ ጠባቂዎች ውጭ ደግሞ ቸልሲ ስሙ ከማይክ ሚኞል ጋር ሲያያዝ ነበር የክለቦች የዓለም ዋንጫ ከመጀመሩ በፊት። ከዛ በመቀጠል ደግሞ አሁን ቅርብ ጊዜ ከዶናሩማ ጋር ቸልሲ ስሙ ይያያዛል። ስለዚህ እነዚህ ግብ ጠባቂዎች ለቸልሲ ምን ምን አይነት ለውጦችን ያመጣሉ የሚለው ሌላኛው ጥያቄ መሆኑና መታሰብ የሚጠበቅበት ነው። ፔትሮቪች ምንም እንኳን ባለው የቁጥር ስታንዳርድ፣ ባለው performance standard ኤንዞ ማሬስካ ጋር ተስማምቶ እድሉን ማግኘት ባይችልም የተሻለው ግብ ጠባቂ ሆኖ ይታየኝ ነበር ከቸልሲ ካሉት ግብ ጠባቂዎች ቸልሲ የሚፈልገውን ጥያቄ በማሟላቱ ረገድ። ነገር ግን አሁን ፔትሮቪች የበርንማውዝ ተጫዋች ሆኗል እና በቸልሲ ጉዳዮች ላይ ማንሳት የምንችል አይመስለኝም። ስለዚህ ባሉት ግብ ጠባቂዎች እንቀጥላለን። ስለ ሳንቼዝ ስናነሳ በእኔ እይታ የውድድር ዓመቱን በሁለት ከፍዬ ማየት እፈልጋለሁ ሳንቼዝን። ሳንቼዝ እስከ ጥርና እስከ ሚያዝያ ድረስ በተለይ ቸልሲ በ high line በሚጫወትበት ጊዜ በጣም ስህተቶችን የሚሰራ፣ ቸልሲን ዋጋ ያስከፈለ፣ በእንግሊዝ ፕሪሚየር ሊግ ላይ ከወራጅ ቀጠና ላይ ከሚገኘው የኢፕስዊች ታውኑ ግብ ጠባቂ ፓልመር ጋር እኩል መፎካከር የሚችል በጣም ደካማ የነበር performance ነበረው። ያንን ስል በምንድን ነው? ስህተቶችን ይሰራል ሳንቼዝ በ shot stopping። አንድ ግብ ጠባቂ በእንግሊዝ ፕሪሚየር ሊግ ላይ ሲጫወት ወይም አንድ ግብ ጠባቂ በአጠቃላይ የግብ ጠባቂ performance ን ሲለካ አንደኛው ኳስ የማዳን አቅሙ ነው አደለ? ግብ ጠባቂ ግብ ጠባቂ የሚያስብለው ኳስ ለሚያቆም ስለሆነ በእጁ ምን ያክል ኳሶችን ያድናል ወይም በተለያየ የሰውነቶቹ አካላቶቹ ነው። ሁለተኛው ኳሱን ምን ያክል ያሰራጫል ነው አይደል? ከግብ ጠባቂ በሚላኩ ኳሶች ምን ያክል በእንግሊዝ ፕሪሚየር ሊግ ላይ ተጽዕኖ እንዳለ ይታወቃል። የኤንዞ ማሬስካ ጨዋታ ደግሞ በጣም ወሳኙ ግብ ጠባቂው ምን ያክል በእግሩ የመጫወት አቅም አለው የሚለውን ጥያቄ ስለሚጠይቅ ሁለተኛው እዚህ ጋር አብሮ መነሳት ያለበት ነው። ሶስተኛው ነጥብ ግን ሁለቱን በአንድ ላይ ያሟላ ግብ ጠባቂ ነው ወይ ነው። አንዱን ሁለቱንም በምን ያክል percent አሟልቶ ለቸልሲ ውጤታማ ያደርጋል ነው። ስለዚህ ቸልሲ ባለፉት ዓመታቶች ወደኋላ ተመልሰን ስናይ የግብ ጠባቂ ቦታውን ለመሸፈን ብዙ ተጫዋቾችን፣ ብዙ ግብ ጠባቂዎችን አምጥቷል። ለምሳሌ በጣም የሚነሳው ኬፓ ነው። እንግዲህ ኬፓ የኮርቷ ተተኪ ሆኖ መጣ። ኬፓ አልተሳካም። ከዛ ፌርላንድ ሜንዲ መጣ። ሜንዲ በጣም ጥሩ ግብ ጠባቂ ነበር። ነገር ግን የእንግሊዝ ፕሪሚየር ሊግን ለማሸነፍ የሚረዱ ግብ ጠባቂ አልነበሩ። ያ ማለት የእንግሊዝ ፕሪሚየር ሊግና አሁን በሁለት ከፍለን እንየው። የእንግሊዝ ፕሪሚየር ሊግ ሲባል አጥቂዎችና የእንግሊዝ ፕሪሚየር ሊግ ግብ ጠባቂዎችና እንዲሁም ደግሞ የውድድሮች፣ ያ ማለት እንደ ክለቦች የዓለም ዋንጫ፣ ኮንፈረንስ ሊግ ወይም ደግሞ ኤፍኤ ካፕ፣ ካራባኦ ካፕ የጥሎ ማለፍ ግብ ጠባቂዎች የሚባሉ። ሜንዲ ለምሳሌ በጣም አስገራሚ በሆነ ብቃቱ ነው ቸልሲ የቻምፒዮንስ ሊጉን ዋንጫ እንዲያሸንፍ ያስቻለው። በተመሳሳይ ሳንቼዝም የክለቦች ዓለም ዋንጫ ላይ በጣም ምርጥ ነበር። ነገር ግን ሳንቼዝ በሙሉ የውድድር ዓመት 38 ጨዋታዎችን አድርጎ ዋንጫ ያሸንፋሉ በተለይ የእንግሊዝ ፕሪሚየር ሊግን ብለን መጠየቅ ያለብን ይመስለኛል እዚህ ጋር። ያንን ለመጠየቅ ስንሄድ ደግሞ ባለፉት ዓመታቶች የእንግሊዝ ፕሪሚየር ሊግ ዋንጫን ያሸነፉት ቡድኖች ምን አይነት ግብ ጠባቂ ነበሯቸው ብለን መጠየቅ ይጠበቅብናል። እዛ ላይ የምናነሳው አንዱ እንግዲህ የሊቨርፑል አሊሰን ቤከር ነበራቸው። ኤደርሰን ሞራሌስ በማንቸስተር ሲቲ ያለፉት 2 ዓመታት ደግሞ የሚነሳ ያው ባለፉት አመታቶች ውስጥ የማንቸስተር ሲቲ አራቱ ተከታታይ አመታቶች ውስጥ የእንግሊዝ ፕሪሚየር ሊግ ሲያሸንፉ በኤደርሰን ወጥ ብቃት እንደነበር ይታወሳል። ለምሳሌ በሊቨርፑል ውስጥ 10.2 ነበር shot stopping quality ው የሊቨርፑል ግብ ጠባቂ አሊሰን ቤከር አምና ማለት ነው። ማንቸስተር ሲቲ ቤት ስንሄድ ያለፉትን 2 ዓመታት 7.7 ነበር በተከታታይ ኤደርሰን የነበረው። የፖቼቲኖን ቸልሲ ስታስቡ በፖቼቲኖ ቸልሲ ውስጥ በግብ ጠባቂነት የጀመረ የነበረው ሳንቼዝ 14.6 ነበር shot stopping quality። ኤንዞ ማሬስካ ያለፈው ዓመት 10.5 ነበር። ስለዚህ እዚህ ጋር እንደምታነሱት በበረኝነቱ ነው። ኳሱን በማስቀረት ችግር የለበትም። ትልቁ ችግር የ0.3 ነው ከአሊሰን ቤከር ጋር ያለው። ትልቁ ችግር ያለው በአሊሰንና በዚህ ግብ ጠባቂ መካከል ስህተቶችን መስራት ነው። ያም በእግሩ ሲጫወት የሚሳሳተው ስህተት ነው። ስለዚህ በአንዱ መስፈርት ያልፍና በሁለተኛውን ግን ማሟላት አልቻለም ሳንቼዝ። ሳንቼዝ በኳስ ስርጭቱና በዚህ ረገድ መሻሻል ይጠበቅበታል። ለምሳሌ የተጫዋቾችን ክህሎት በምታዩበት ጊዜ የማንቸስተር ሲቲና የሊቨርፑል አገነባብ የተለያየ ነው አይደል? እንደ ቡድን ስታያቸው ማንቸስተር ሲቲ የተገነባው ከኋላ በመመስረት ነው። ሊቨርፑል ቀጥተኛ ጨዋታን ይጨምራል። ስለዚህ በተለይ በረጃጅም ኳሶቹ ረገድ በጣም የሚጠበቁ ይሆናሉ አይደለ? ስለዚህ አሊሰን በጣም በዓለም ላይ ካሉ ምርጥ ግብ ጠባቂዎች አንዱ ነው። አሊሰን ግን ባለፈው ውድድር ዓመት 1.04 ነበር goal against የነበረው ወይም የሚያስቀራቸው እድሎች 72% ነበር። Shot save የሚያደርገው በ34.4% pass ይሞክራል። ከዛ ውስጥ 82.8 ነው pass completion ኑ። ውድ አድማጮቻችን፣ ኤደርሰንን ካየን ደግሞ ከዚህ ይሻላል፣ 87% ነው። 40 pass ነው attempt የሚያደርገው። ምን ያክል የተሻለ ግብ ጠባቂ እንደሆነ የምናይ ነው በእነዚህ ሂደቶች። አሁን ቸልሲ ወዳሏቸው ግብ ጠባቂዎች እንምጣ። ሳንቼዝ፣ ፊሊፕ ዮርገንሰን፣ ማይክ ሚኞል እና ዶናሩማን እናወዳድር። ወደ ቸልሲ የሚመጡት እነዚህ ግብ ጠባቂዎች ስለሆኑ ማይክ ሚኞልን ማስፈረም፣ ዶናሩማን ማስፈረም ትልቁ ሊሆን የሚችል ነው። አሁን goal against ስናየው አሁን ቸልሲ ያለው ግብ ጠባቂ 1.13 ነው። ፊሊፕ ዮርገንሰን 0.95 ነው፣ ታዩታላችሁ። ማይክ ሚኞል 1.15 ነው። ዶናሩማ 1.05 ነው። ፔትሮቪች 1.18 ነው። አሁን እዚህ ጋር በአጠቃላይ ዝም ብላችሁ ብታወዳድሩ ከሚቆጠርበት እድሎች አንጻር በጣም ጥሩ performance የሚያሳየው ፊሊፕ ዮርገንሰን ነው። ግን ፊሊፕ ዮርገንሰን ብዙ ጨዋታ አልተጫወተም እና እዚህ ቁጥሮቹ በጣም የተሻሻሉ ቁጥሮችን ያሳያል። ተጫዋቹ ወይም ግብ ጠባቂው ሁለትና ሶስት ኳሶችን ብቻ፣ ሁለትና ሶስት ጨዋታዎችን ወይም የጨዋታዎቹ ማነስ ቁጥሩን ከፍ እንዲል ስለሚያደርገው ማለት ነው በስታቲክስ። ስለዚህ አሁን እዚህ ጋር ስታዩት ከዶናሮማ፣ ከማይክ ሚኞል እና ከሳንቼዝ በጣም ተፎካካሪ ሆኖ ይታያሉ። ነገር ግን save percentage ኣቸውን እዩ። ሳንቼዝ 74% ነው። ፊሊፕ ዮርገንሰን 77 ነው። የፊሊፕ ዮርገንሰን የተሻሻለ ስለሆነ ከማይክ ሚኞል እና ከዶናሮማ አንጻር ጥሩ pass save የማድረግ አቅም አለው። ነገር ግን አሁን ትልቁ ችግር የሚመጣው፣ በጣም የሚያሳዝነው እንግዲህ pass completion ነው። በጨዋታ ውስጥ እንግዲህ 40 ኳስ ይነካል averagely ማለት ነው። የሁሉን ጨዋታዎች ወስዳችሁ ብታዩት ምን ያክል pass ኡን የተሳካ ያደርጋል ነው። ውድ አድማጮቻችን፣ የሳንቼዝ 70% ነው። የእንግሊዝ ፕሪሚየር ሊግን ያሸነፉት ቡድኖች ስንት ስንት ናቸው ብያቸዋል? 87 እና 82። ይህ ማለት በጣም ሰፊ ቁጥር ነው። ውድ አድማጮቻችን፣ በእግር ኳስ ስታዩ በየጨዋታው 10 ኳሶች፣ አምስት ኳሶች እንደማለት ነው የሚሳሳተው። ፊሊፕ ዮርገንሰን ከፍ ያለ ነው። በ pass ኡ ረገድ በጣም ፊሊፕ ዮርገንሰን ጥሩ ነው። ነገር ግን የሳንቼዝ ተቃራኒ ነው። ደግሞ እሱ ደግሞ ኳስ ማስቀረት ያቅተዋል። የአስቶን ቪላ ጨዋታ ማሳያ ነበር አለ፣ በአቻ የወጡበት ጨዋታ ያ የሚረሳ አልነበረም። ሌላኛው ማይክ ሚኞል ነው። ሚኞል ስታየው 86% ነው። ዶናሩማ 83% ነው። ዶናሩማ ደግሞ ሌላ ትልቅ ችግር አለበት። ደግሞ ዶናሩማ የሉዊስ ኤንሪኬ አጨዋወት style ውስጥ የዶናሮማን ሚና ሉዊስ ኤንሪኬ በግልጽ አስቀምጦታል። ኳሱ ወደኋላ እንዳይሰጡትና ከተከላካዮች ብቻ እንዲነሳ ያደርጋል እና ዶናሩማን በእግሩ የሚያስተማመን ግብ ጠባቂ አይደለም። ነገር ግን ከሳንቼዝ አንጻር ደግሞ ትንሽ ከፍ ይላል ብዬ አስባለሁ። ስለዚህ ቸልሲ ያሉትን ግብ ጠባቂዎች እንዴት ይጠቀማል የሚለው አስፈላጊ ነው። እዚህ ጋር አሁን ሀሳቡን ጠቅለል እናደርገውና የእናንተን አስተያየትም የማስበው ለእኔም አስቸጋሪ ውሳኔ ውስጥና የቸልሲ ቀጣይ ሂደት ምን ይሆናል ብዬ ሳስብ ያዳገቱኝ ሁለት ሀሳቦች ልንገራችሁ። ማይክ ፔንደርሰን ቀጣዩ የቸልሲ 2ና 3 ዓመታት በኋላ ምርጡ ግብ ጠባቂ፣ ዋና ግብ ጠባቂ የሚሆነው ነው። ምንም ጥያቄ የለውም። ሁለተኛ ግብ ጠባቂ ግን ማን ይሁን ወይም ደግሞ ያንን እስከዛ ድረስ መቆያ ማን ይሁን? በእኔ እይታ ለቸልሲ ጥሩ የሚሆነው ማይክ ሚኞልን ማምጣት፣ ልምድ ያለው ግብ ጠባቂ ነው። Shot stopping ኡ ጥሩ አይደለም፣ pass ኡ ጥሩ ነው። ግን ስለዚህ ለ2ና ለ3 ዓመታት ማይክ ፔንደርሰን እስከሚያድግ ድረስ ይህንን ይሸፍናል። ስለዚህ ሳንቼዝን ማሰናበት የኔ እይታ ነው። ሳንቼዝ የሚቀጥል ከሆነ ግብ ጠባቂ ሆኖ ግን በእኔ እይታ ቸልሲ ቻምፒዮንስ ሊጉን የማሸነፍ እድል አለው ከእንግሊዝ ፕሪሚየር ሊግን ከማሸነፍ። ምክንያቱም ቻምፒዮንስ ሊጉ የጥሎ ማለፍ ጨዋታዎች ስለሆኑ ውጤታማ ያደርገዋል። በእንግሊዝ ፕሪሚየር ሊግ ግን እመኑኝ ስህተቶችን መስራቱ የሚቀጥል ነው የሚሆነው። ምክንያቱም ቸልሲ አንዳንድ ጨዋታዎች ላይ ከኋላ መመስረት ግድ ይለዋል። በነዛ ጨዋታዎች ላይ ስህተቶችን ይሰራል። ያ ደግሞ ቸልሲን ዋጋ የሚያስከፍለው ይሆናል። በሳንቼዝ የእንግሊዝ ፕሪሚየር ሊግን ዋንጫ ያሸንፋል ብዬ እኔ አላስብም። ያ ደግሞ የሚሆነው ምንድን ነው? በጨዋታዎች ውስጥ at least ሳንቼዝ ሁለትና ሶስት ጨዋታዎችን በእንግሊዝ ፕሪሚየር ሊግ ዋጋ ያስከፍላል። እነዛ ነጥቦች ደግሞ አሁን ባለው ሂደቶች ውስጥ በእንግሊዝ ፕሪሚየር ሊግ በጣም የተጠጋጋ ነው። ቸልሲን ከፕሪሚየር ሊግ ዋንጫ ተፎካካሪነት የሚያርቁት ነው የሚሆኑት። ባለፉት ዓመታቶች ምርጥ ምርጥ የእንግሊዝ ፕሪሚየር ሊግ ቡድኖችን ስናይ የእንግሊዝ ፕሪሚየር ሊግ ለማሸነፍ ምርጥ ግብ ጠባቂ ያስፈልጋል። ሊቨርፑል ትልቁን ሂደት የሄደው አሊሰን ቤከር ሲመጣ ነው። ማንቸስተር ሲቲ ሁሌም ፔፕ ግብ ጠባቂዎች ላይ ያለውን ወጥነት ታያላችሁ። ምንም አይሳሳም። ትክክለኛ ውሳኔ ሲወስን ሁለትና ሶስት ግብ ጠባቂዎችን ቀይሮ ነው እዚህ ጋር የደረሰው። ስለዚህ በእኔ እይታ ማይክ ሚኞል ቢመጣ ከዋጋውም አንጻር ጥሩ ነው። ደሞዙም ከፍተኛ አይጠይቅም። የዶናሩማ 200 ሺህ መጥቶ ቢሆን በ200 ሺህ ነው ሳምንታዊ ደሞዝ የሚጠይቀው። የዝውውር ክፍያ አለው። ገና ልጅ ነው፣ 26 ዓመቱ ነው። ስለዚህ የሚቀጥሉት በግብ ጠባቂ በጣም ትንሽ የሚባል ነው። 10 ዓመታት መጫወት የሚችል ነው። ዶናሩማ ሁለተኛ ግብ ጠባቂ አይሆንም። በጣም ከፍተኛ ego ያለበት ነው። ለኤንዞ ማሬስካ በእግሩ አጨዋወት ውስጥ አይሆንም። ስለዚህ ማይክ ሚኞልን የሆነ ያክልም ሆኖ በፔትሮቪች ዋጋ ማምጣት እንጂ በእኔ እይታ ፔትሮቪች ባይለቅ ፔትሮቪች የውድድር ዓመቱን ቢጫወት የተሻለ ሚና ይኖረዋል ብዬ አስብ ነበር፣ ፔትሮቪች መሻሻሉን ስላየን። ነገር ግን ፔትሮቪችም ደካማ ተጫዋች ሊሆን ይችላል። እንግዲህ በበርንማውዝ አይተን ቸልሲ ተሳስቷል፣ ልክ ነው የሚለውን በፔትሮቪች ውሳኔ የምናይ ይሆናል። ፊሊፕ ዮርገንሰን በእኔ እይታ ክርክር ውስጥ መግባት ሁለተኛ ግብ ጠባቂ ለመሆን በቂ ነው ባለው ሁኔታ ለቸልሲ። ስለዚህ ሳንቼዝን መልቀቅ በ10 በ15 እስከ 15 ሚሊዮን ፓውንድ መልቀቅ፣ እዛ ላይ ማይክ ሚኞልን ማስፈረም ልምዱ የሚያስፈልግ ነው። ለፈረንሳይ ብሔራዊ ቡድን ጥሩ performance የሚያሳይ ግብ ጠባቂ ነው። ይህንን ሁሉ ኃላፊነቶችን መስጠት የሚያስፈልግ ይሆናል ብዬ አስባለሁ። ውድ አድማጮቻችን፣ ይህ የኔ አስተያየት ነውና የእናንተንም አስተያየት አስቀምጡልኝ። በእኔ አስተያየትም ላትስማሙ ትችላላችሁና ያ ምንም አይነት ልዩነት የለንም። እግር ኳስ ነውና ግምታዊ ሀሳባችን ነው ሆኖ የምናየው በውድድር ዓመቱ መጨረሻ ላይ ምን ይከሰታል ብለን የምንገምተው ነው። ተሳስተን ሊሆን ወይም ተሳስቼ ሊሆን ይችላል እና ዋንጫውን ቸልሲ አሸንፎ የእንግሊዝ ፕሪሚየር ሊግ ሳንቼዝ ግብ ጠባቂ ሆኖ ልናየው እንችል ይሆናል። ያ እንግዲህ የሚታይ ይሆናል። ሰላም ሰላም፣ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።